የብስራት ዜና ተሰማ።
بسم الله الرحمن الرحيم።
የሙስሊም ማህበረሰብ የሚዲያ ሽፋን የሚሰጡ ተጨማሪ ቻናሎች እንደሚያስፈልጉት አንድና ሁለት የለውም።
በተለይ ደግሞ ቢላል ሚዲያ ከዚህ ቀደም በደንብ አድርገው በእያንዳንዱ የተመረቁ ሰዎችና እንደዚሁም ልምድ ያላቸውን ሰዎች በመጋበዝ እያሰራጨች የምትገኘው ቢላል ሚዲያ።
ይህ የሚያሳየው ምንድነው? ሙስሊም ማህበረሰብ ዘንድ ቻናሎች ቢያንስ ከሀገሪቱ 60% 65% በሚጠጋ የማህበረሰብ ቁጥር ባለባት ሀገር ያሉት ቻናሎች በጣም ዝቅተኛ የሆኑ፣ እነሱም ሃይማኖታዊ ላይ ያተኮሩ፣ ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ ዙሪያ ላይ የመስራት አቅማቸው ዝቅተኛ ነው፣ መሸፈን አይችሉም። ስለዚህ አሁን ተጨማሪ የቢላል ሚዲያ ወደ ቻናል አድጎ ይህንን ክፍተት ከሚሸፍኑት የመጀመሪያው ሆኖ መዝለቅ ቢችል የተሻለ ነው። ይህንንም ደግሞ እንዲችልና የተሻለ አገልግሎት እንዲሰጥ ሁሉም የኢትዮጵያ ሙስሊም ማህበረሰብ ከጎኑ ሊቆም ይገባል።
አሁን ደግሞ የቢላል ሚዲያን ወደ ቴሌቪዥን ጣቢያ ተለወጠ ሲባል እንደው አገልግሎቱን እንደው በጣም ሰፋ አደረገች ማለት ነው። ስለዚህ እንደው የሚዲያ ጥቅም ለህብረተሰቡ የምናገረው ምንድን ነው? እንኳን ይሄ የዲን ትምህርት አይደለም፣ ዓለማዊ እንኳን ለሰው የሚጠቅም እንኳን የሚሰሩ ሚዲያዎች እንኳን ቢስፋፉ ሰው ይጠቅማሉ። እንኳን የአኼራ ጉዳይ የሚጠቅም አይደለም። አሁን የፈሳድ ሚዲያዎች የምናምን ሚዲያ በበዙበት ሰዓት ላይ እንደዚህ አይነት የወንድሞች ሚዲያ ደግሞ ዲንን ለማስተማር፣ ቁርአን ምን አለ፣ ሐዲስ ምን አለ፣ እንደው ጠቀሜታ ያለው ነገር ምንድን የሚለው ነገር የሚያስተምሩ ሚዲያዎች ሲመጡ ልናበረታታቸውና ልናግዛቸው ይገባል።
ይህንን አቅጣጫ በመያዛችሁ ልትመሰግኑ ይገባል። አላህ ስብሓነሁ ወተዓላ ከእናንተው ጋራ ከጎናችሁ ቆሞ ይህንን ክስተት፣ ይህንን አዲስ ቻናል ተወልዶ ወደ አገልግሎት ገብቶ ከኢትዮጵያ ሙስሊሞችን ከ65% አካባቢ የሚደርሱ ህዝቦችን ማህበራዊ፣ ኢኮኖሚያዊ፣ ዲናዊ የሆኑት አገልግሎት ሻሚል በሆነ፣ አካታች በሆነ መልኩ ፍትሃዊ የሆነ የሚዲያ ሽፋን የሚሰጥ።
የነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አለ። ፀሐይ መውጫ እስከ ፀሐይ መግቢያ ድረስ እስልምናን ሳያንኳኳ ቅያማ አይቆምም ብለዋል። ስለዚህ ዛሬ እንደምናየው እያንዳንዱ በሚዲያ ዓለም ዙሪያ ላይ በአንድ ጊዜ ያሰብነውን ሀሳብ የምናሰራጭበት ሚዲያ ስለሆነ እንደው አደራ ለዚህ ሚዲያ ሁላችንም አስተዋጽኦ አድርገን በእኛ አንድ በረዳነው እንቅስቃሴ ዳዕዋ፣ ሐዲስ፣ ቁርአን የሚጠቅም ነገር ስለሚሰራጭ ሚዲያዎች ሲያድጉ አልሐምዱሊላህ ብለን ከጎናቸው ልንቆም ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው አንድን ነገር በኸይር ነገር የጠቀመና የሰራ እንደሆነ ያ ሰውዬ ባይሰራውም እንኳን እንደሰራው ይቆጠራል ስለሚል ጠቀሜታው በጣም ከፍተኛ ነው። ስለዚህ ለህብረተሰቡ ከፍተኛ ጥቅም ይሰጣል ነው ምለው። ከሚዲያዋ ጎን ጋር እንቁም ነው ምለው።
ቢላል ሚዲያ።